የሩዋንዳ ተመሳሳይ ነገር ነው የመጣው። ቱሲና ሁቱ የሚባሉ አፍሪካ ውስጥ የሩዋንዳ ተመሳሳይ ነገር ነው የመጣው። ቱሲና ሁቱ የሚባሉ ሁለት ብሔረሰቦች አንዱ ስልጣን ላይ ነበረ፣ አንዱ ከስልጣን ውጭ ነበረ። አንዱ ከቅኝ ግዛት ጋር መጠቀሚያ ለማድረግ የተሞከረበት ጊዜ ነበረ እና በመገናኛ ብዙኃን፣ በታጠቁ ኃይሎች፣ በፓርቲዎች የተቀናጀ ዘመቻ ተደርጎ ነው በመልካቸው ለይተው በባህላቸው ለይተው ቱሲን እናጥፋ ብለው ሁቱን አንቀሳቅሰው ያ ሁሉ ሚሊዮን ሕዝብ የሞተበት፣ ከዛ በላይ የተሰደደበት። ሩዋንዳ ኢህአዴግ ስልጣን ሲይዝ አካባቢ በዚህ መንገድ እንደ ሀገር እንደ ሕዝብ ጠፍቶ የነበረ፣ ፈርሶ የነበረ፣ ዳግም ይመለሳል ወይ የተባለበት ሁኔታ ነው የነበረ። በዚህ መንገድ ነው የጀመረው። ሲቀሰቀስ የቆየ ነው፣ ሲበስል የቆየ ነው፣ ሲብላላ የቆየ ነው። በኋላ ወደ ጸጸት መጥተው ወደ እርስ በርስ መታረቅ እርቅ መጥተው ህዝቡ አንድ ሆኖ አንድ ሀገር መሆን ችላለች ሩዋንዳ። ኢትዮጵያ ውስጥ ተመልሰን አንድ ሀገር የመሆን እድል አለን ወይ ነው መታየት ያለበት። እዛ ሁለቱ ብቻ ናቸው። የደረሰው ጥፋት በጣም አሰቃቂ መሆኑ አይተው ያ ሁሉ ዋጋ ከከፈሉ በኋላ ወደ ትክክለኛው አቋም መጡ። መታረቅና አንድ ሀገር መሆን፣ አንድ ህዝብ መሆን፣ ወደ ልማት ወደ ሰላም መሄድ ቻሉ። ኢትዮጵያ ውስጥ 80 ምናምን ብሔረሰብ ያለው ደም መፋሰስ ከተጀመረ ከዳር ዳር ነው የሚሆነው። ማንም ሊያስቆመው አይችልም። አንድ ሁለት ቦታ ላይ ተጀምሮ ከቁጥጥር ከወጣ የሩዋንዳ አይነት መልሶ አገር የመሆን፣ መልሶ አንድ ህዝብ የመሆን እድሉ ኢትዮጵያ ውስጥ አይኖርም፣ የሚኖር አይመስልም። አንዴ ከቁጥጥር ከወጣ።